አዲሱ አስፋውን ይመስላል ብላ መቅደስ ደበሳይ ያቀረበችው ሰው የአስፋው ልጅ ጃፒ በሱ ምክንያት አያቴ ታማብኛለች፣ ከዚህ በፊትም እንደማይመሳሰሉ ነግሬያት ነበር በማለት ገለጸ።
እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ እንደዚህ አይነት ነገር።
ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚህ ቻናል የሚተላለፉት በዋናነት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share ና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ሰሞኑን እንግዲህ ማህበራዊ ሚዲያ ላይ አስፋው ነፍስ ይማረውና አስፊቲ ጋዜጠኛን ይመስላል ብላ መቅደስ ደበሳይ፣ የቀድሞ የስራ ባልደረባው የነበረችው መቅደስ ደበሳይ አስፊቲን የሚመስል ሰው አገኘው በማለትም ለአስፋው ታላቅ ወንድምም በማምጣትም surprise አድርጋ ነበር። ይህ ነገር እንግዲህ በበርካቶች ዘንድ ከፊሎቹን አስደስቷል፣ ከፊሎቹን ደግሞ የሚያሳዝንና ያስቆጣ ክስተትም ነው የሆነው። መቅደስ ደበሳይ እንደምታወቀው በኢቢኤስ በነበራት ቆይታ ከአስፋው ጋር በጣም የቅርብ ወዳጆች መካከል አንዷ እንደነበረች፣ አስፊቲ ደግሞ በእድሜ ዘመኑ በርካቶች ኢትዮጵያኖች በግርማ ሞገስ ድምፁ ብዙ ኢትዮጵያኖች ይወዱታል። ከዚህ በፊት በራዲዮ በተለያዩ ብሮድካስቲንግ ኮርፖሬሽኖች ላይ እንዳገለገለ ጭምርም ነው አስፋው ማለትም ነው። አስፋው እንግዲህ እንደምታወቀው ብዙ ስራዎችን እየሰራ ሳለ ከዛ በስተመጨረሻ እሁድን በኢቢኤስ መዝናኛ ፕሮግራም ላይ በርካቶች ከሳምንት ወደ ሳምንት በጉጉት የሚጠባበቁት ፕሮግራም ላይ ሲሰራ ነበር። ፕሮግራም አቅራቢም ነበረ። አስፋው ከሌለ ፕሮግራሙ ራሱ እንደማይጥም ጭምርም ከዛም የተነሳ በርካታ ቁጥር ያላቸው ኢትዮጵያኖች በጣም ከፍተኛ አድናቆትንና ፍቅርን ለሱ የሰጡበትም ሁኔታም ነው የተስተዋለው። ታዲያ ከነዛ መካከል የአስፋው ቀኝ እጆች መካከል አንዷ መቅደስ ደበሳይ ነበረች። ፕሮግራም ላይ ወዳጅ ከሆኑት መካከልም ይጠያየቃሉ። ከሚዲያ በማለፍም እንደ ቤተሰብ እንደምተያዩ እንደሆነም ጭምርም የአደባባይ መረጃዎች ናቸው። ታዲያ ሰሞኑን የተፈጠረው ምንድን ነው? አስፋው ነፍሱን ይማርና የአስፋው ህልፈት በተለይ በስትሮክ ምክንያት ማለፉ በርካታ ኢትዮጵያኖችን ሀዘን ውስጥ የከተተ፣ ባልተጠበቀ ጊዜና ሰዓት ከመሬት ተነስቶ ስትሮክ አለበት ተባለ። ከዛ ወደ አሜሪካ አቅንቶ ይድናል ተብሎ ነበር፣ ግን ሳይድን ቀርቷል። እጅግ የሚያሳዝነውና ልብ ሰባሪ ክስተትም ነበረ የተፈጠረው። የአስፋው ልጅ እንግዲህ ጃፒ፣ አስፋው ብቸኛ አንድ ልጅ ነበረው፣ ጃፒ ነው። ባለቤቱን በመኪና አደጋ በ1999 ዓመተ ምህረት አካባቢ ባለቤቱ በጣም የሚወዳትንና የሚያፈቅራትን ባለቤቱን በመኪና አደጋ አጥቶ በጣም አሳዛኝና ልብ ሰባሪ የህይወት ውጣ ውረዶችን ያሳለፈ፣ ልጁን ደግሞ እንደ አባትም እንደ እናትም ሆኖ ያሳደገ፣ ደግሞም አልፎም ደግሞ የአስፊቲ እናት ልጁን ጃፒን እንዳሳደገችው ጭምርም ነው። ታዲያስ አስፋው እንግዲህ ከዛ ወዲህም አላገባም። ምክንያቱም የሚያፈቅራት ሚስት በጣም በሚያሳዝን ሁኔታ ከህይወቱ ስለተለየችበት ላለማግባት ወስኖ እስከዛሬ ጃፒን ለማሳደግም ነበረ ስታታር የነበረው በህይወት ዘመኑ። ከዛም ጃፒን ትልቅ ደረጃ በማድረስ ወደ አሜሪካ እንደላከ ጭምርም የተለያዩ ትምህርቶችን ውጭ ሀገር እንዲከታተልም የተቻለውን ሁሉ ሲያደርግለት እንደነበረ ጭምርም ነው። ጃፒ ደግሞ ገና በልጅነቱ ልጅ ወልዷል። አሜሪካ ላይ የልጅ አባት እንደሆነ ጭምርም አስፊቲን ደግሞ አያት አድርጎት እንደነበረ ጭምርም ነው። ታዲያ ሰሞኑን የተፈጠረው ምንድን ነው? አስፋው ህይወቱ ካለፈ በኋላ እሁድን በኢቢኤስ ፕሮግራም ላይ ስትሰራ የነበረችው ጋዜጠኛ መቅደስ ደበሳይ የራሷ ዩቲዩብ ቻናል በመክፈት በራሷ ቻናል መጥታ ነበር። በራሷ ቻናል ላይ ብዙ አዝናኝና ቁም ነገር አዘል የሆኑ ትምህርቶችን ስታስተላልፍና ማህበረሰቡን የሚጠቅም ነገሮችን ስታደርግ ቆይታለች። ሰሞኑን ታዲያ ለኢትዮጵያ ሕዝብ አስፊቲን የሚመስል ሰው አገኘው በማለት surprise አድርጋ ነበር።
እሺ።
አዲስ።
በጣም ነው
ወይኔ እንዲህ ሲናገር።
እንዴት ነህ አዲስዬ? ደህና ነህ? እንዴት ነህ?
በጣም ትመስላለህ።
በዚህ surprise ዋ የአስፋው ወንድም በጣም ደንግጦ ነበረ። ራሱ አስፋው ነው በማለትም ነበረ ሀሳቡን ታላቅ ወንድማቸው የአስፋው ማለትም ነው እሳቸው የገለጹት። አስፋውን ቁጭ ነው በማለትም ገልጾ ነበር። አብዛኞቹ ኢትዮጵያኖች ደግሞም ድምጻቸው እንጂ በፍጹም መልካቸው አይመሳሰልም በማለት የተለያዩ ሀሳቦችን ሲሰጡም ደግሞ የአስፋው ልጅ ጃፒ ድምጻቸውም አይደለም አስፋውን የሚመስለው በጾታ ብቻ ነው በማለትም ነው የገለጸው።
ለአጎቴ በጣም መስሎታል። እንዴት ነው እንደመሰለው አላውቅም፣ ግን እኔ ግን አልመሰለኝም ብዬ ነግሬያታለሁ። ጾታቸው ነው የሚመሳሰለው ብዬ ተናገርኩኝ። ተወዳችሁ
ይህ ንግግር እንዲህ ሆኖ ሳለም በመቀጠል ጃፒ በርካታ ኢትዮጵያኖችም ልክ ነው ያለው፣ ምንም ከአስፋው ጋር አይመሳሰልም በማለትም ነው የገለጸውን። አብዛኞቹ ልክ ነው በማለት ደግሞ አብዛኞቹ አይ ድምፁ ይመሳሰላል፣ ሌሎቹ ደግሞ የተቀሩት አብዛኞቹ አሁንም በርካታ ቁጥር ያላቸው አይ አስፋውን ይመስላል ይላሉ። ግን ምንም እንደማይመሳሰልም ነው ጃፒ ስከራከር የነበረው። ከዛም በማለፍም የአስፋው እናትን surprise አድርጓቸው ነበር።
ጥሩ ሆናችሁ እንድትኖሩ እግዚአብሔር ይርዳችሁ።
አሜን።
እግዚአብሔር የተመሰገነ ይሁንና እግዚአብሔር እንዲረዳችሁ ጸልያለሁኝ።
አሜን።
ተረፈ እንግዲህ
የአስፊቲ እናት በደስታ ነበረ የተቀበሉት። አስፋውን ራሱን አየው በማለትም እሳቸውም አስፋውን ይመስላል በማለትም ነበረ የገለጹት። እሳቸውም ከቤተሰብ በላይ እንግዲህ የሚከራከር የለም። እሳቸው ደግሞ እንደዛ በማለትም ገልጾ ስለ ስራው ጉዳይ አንዳንድ ነገር አውርቶ ነበር።
ራስክን እየጠበክ ስራህን ተግተህ መስራት ነው። ስራ ነው የሚያዋጣው እና ለዚህም ደግሞ
በዚህ ጉዳይ ላይ እንግዲህ አስፋው ብዙ የሚመስሉት ወንድሞች አሉ። የአስፋው ታላቅ ወንድም በድምጽም በመልክም አስፋውን ቁጭ ነው። አሜሪካ የሚገኙት በርካታ የአስፋው ወንድም እንዳሉ ጭምርም በሲያትል የአስፋው ወንድም እንደነበረ ጭምርም በተለይ አስፋውን ቁጭ በመልክም በምንም የሚመስል ጃፒ ማስተዋወቁ ከዚህ በፊት የወጡት መረጃዎች ያሳያሉ።
ሲያትል ገብተናል። የአባቴን ወንድም ላሳያችሁ። Daddy ን ራሱ ነው የምታዩት ማለት ነው።
Peace.
Peace.
ታዲያ ጃፒ እያለ ያለው አባቴን የሚመስሉት ወንድሞቹ እያሉ አንድ እየገለጸ ያለው እንዴት ይህ ሰው በምንም angle አስፋውን ሊመስል አይችልም በማለት ክርክር አንስቶ ነበረ። ዛሬ የተነሳው የአስፋው እናት እንደታመሙና በተለይ ደግሞም ለዚህ እንደዚህ አይነት ነገሮችን ሳይፈለግም ወስዳችሁ አታስተዋውቁ እያልኩኝ ወስዳ አስተዋውቃ ይኸው አጎቴና እሷ ምን እንደነካቸው አላቅም እና አያቴ ታማለች። እንደ እናትም አሁንም እሷ ሁሌ እድሜ ዘመኔን ስትንከባከብና ያሳደገችኝ ብዙ ፈተናን አልፋ ለዚህ ደረጃ እንድበቃ ያደረገችኝ እሷ ነች። አጎቴን ሁሉን ቤተሰቦችን ያሳደገችው እሷ ነች። ስለዚህ አያቴ ምንም እንድትሆንብኝ አልፈልግም በማለትም ጃፒ መልእክቱን አስተላልፈዋል። መቅደስ ደበሳይ እየሰራች ያለችው ስራ ልክ አይደለም፣ በአስፋው ስም መነገድ አይሆንም ወይ እንደማለትም ነው ጃፒ ሀሳቡን እየገለጸ ያለው። ጃፒ እንግዲህ መቅደስ ደበሳይን በጣም ከልብ ይወዳታል፣ ያከብራታል። ምክንያቱም አስፋው ሲያልፍም ከጎኑ በመሆንም ስታበረታታውና እንድጠነክር ካደረጉ ሰዎች መካከል የአስፋው የምንጊዜ ምርጥ ወዳጆች መካከል አንዷ ነች። ግን አሁን የምትሄድበት መንገድ ልክ እንዳልሆነ ጭምርም በተለይ በአስፋው ዙሪያ ህይወቱ እንግዲህ አልፏል። አስፋውን የምተካ ማንም ሰው ሊኖር አይችልም በማለትም ነው ደግሞ ወንድሞቹ ቁጭ እሱን የሚመስሉት እያሉ አስፋውን ይሄ ሰው ይመስላል ማለት ዘበት ነው በማለት በርካታ ሀሳቦች ሲነሱም እንግዲህ የአስፋው ስም ከዚህ በኋላ ባይነሳ የተሻለ ይሆናል። ሰውየው እንደ መዝናኛ መቀጠል ይችላል፣ እርሱ የራሷ መብት እንደሆነ ጭምርም ነው በርካቶቹ እየገለጹ ያሉት። ምክንያቱም በአስፋው ስም መነገጃ እንዳይሆን በማለት ሀሳባቸውን እየገለጹ ያሉት አሉ። ደግሞ ከፊሎች መቅዲ እኮ የዋህና ደግ ስለሆነች እንጂ እኮ ከዛ በተሻለ ሁኔታ ተመልካች የምታገኝበት መንገዶች በእጇ ነው ያሉት በማለትም ሀሳባቸውን እያጋሩ እንደሚገኙ ጭምርም ጃፒ ደግሞ አያቴ ታማብኛለች በማለትም ነው መልእክቱንና ጥሪውን ለኢትዮጵያ ሕዝብ ለመቅደስ ደበሳይም ያቀረበላት ማለት ነው። እስካሁን ድረስ እንግዲህ አጠቃላይ በዛ ዙሪያ ሰሞኑን አስፋውን የሚመስል ሰው መጣ ተብሎ በርካታ ኢትዮጵያኖች surprise የሆኑበት ክስተትን በማስመልከትም ነው። በዋናነት እንግዲህ በዚህ ዙሪያ አብዛኞቹ አስፋውን ይመስላል በማለትም ከፊሎቹ ደግሞ አይመስልም፣ ምንም ደግሞ አይመሳሰልም የሚሉት ጾታቸው ነው የሚመሳሰለው የሚሉትም አብዛኞቹ እንዳሉ ጭምርም በዛው ክርክር በህዝብ መካከል ጎራ እንደፈጠረ ጭምርም ነው። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።